8 ላይ ልጆቹ መጡ ይዟት ይሄዳሉ። ኮላሊቷን አውጥቶ ይሸጧሉ ማለት ነው። ከዛ በኋላ ትጣላለች። እህቴ እባካችሁ ፎቶን ስላልተጠቀ
ናችሁ ደህና ናችሁ ወይ? እስቲ ገንዘብ ካላችሁ እርዱ፣ ያላችሁን ሁሉ ነገር ይስተካከላል። ሁሉ ነገር ሙሉ አካላቴ በሙሉ አካሌ እንደመጣው በሙሉ አካሌ እመለሳለሁ፣ አንድም እግሬ ሳያነክስ። እና ሁላችሁም የኢትዮጵያ ሕዝብ ቲክቶክ ላይም ያላችሁ
ሰላም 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 ለእናንተ ይሁን የሀገሬ ልጆች። በእመቤቴ ስም በእግዚአብሔር፣ ሙስሊሞችን ደግሞ በአላህ በምታምኑ አምላክ ስም እለምናለሁ። እቺ እህታችን ባለፈው ታማ ቪዲዮ ሰርቼ ነበረ እርዳታ እንዲታደርጉ ብዬ። ዱባይ ላይ ያላችሁ አላይን ሆስፒታል ነበር ያለችው። አሁን ደግሞ አርፋለች እና መታችሁ አስክሬኑን ቶሎ ውሰዱ፣ 5 ሰዓት ነው የተሰጠው እየተባለ እና እባካችሁ በእመቤቴ ስም፣ እኔ ማውራት ሁሉ እያቃተኝ ነው። ሰውነቴ እየተንቀጠቀጠ ነው። እባካችሁ በማምላክ ስም እርዷት። ቢያንስ አስክሬኑ አገሯ ይግባ። እባካችሁ እባካችሁ ድረሱላት። ቤተሰብ እየደወለ ስጠይቅ ደህና ናት እያልኩ ነው። እኔ ፊቷንም አላየውም። እባካችሁ እኔ ሻርጃ ነኝ ያለሁት። እባካችሁ ድረሱላት። እባካችሁ በእግዚአብሔር።
ይሄ ወንድማችን ጌታቸው አስጨናቂ ይባላል። ከዚህ በፊት ከ2 ወር በፊት ነው መሰለኝ አፋልጉኝ ብለው ቤተሰቦቹ አፋልጌው ቪዲዮ ለቅቄ ነበረ። ግን እንግዲህ እግዚአብሔር አምላክ ያው ቀኑን ቆረጠበትና አሁን በህይወት የለም። ማብራት ይዞት ነው የሞተው። እና አሁን አስከሬን ለመላኪያ እባካችሁ እያሉ ነው። እንግዲህ እሱ የሚኖረው ሳውዲ አረቢያ ነው። ዱባይ ቢሆን ኖሮ ችግር የለም፣ በነፃ አስከሬኑ ይላክ ነበረ። ነገር ግን ሳውዲ አረቢያ ላይ ደግሞ ያለው ነገር እኔ በብር ግዴታ አስከሬኑ ስለሚላክ እባካችሁ እያሉ እነ ሰይድ ወረባቦ እባካችሁ እያሉ እርዳታ እያሰባሰቡ ነው አስከሬኑ ወደ ሀገር ለመላክ። እጅ ላይ የደረሰው ሳንቲም በጣም ጥቂት ስለሆነ እባካችሁ እህቶቼ፣ ወንድሞቼ የወንድማችንን አስከሬን ለመላክ የተቻላችሁን አርጉ። በሰይድ ወረባቦ page እየገባችሁ እሱ ጋር አለላችሁ link ኡ፣ group ኡን ተቀላቀሉ። እንዲሁም ደግሞ ሰይድ ወረባቦን ደውላችሁ መጠየቅ ትችላላችሁ። እህቶቼ እባካችሁ share በማድረግ እና አምስት ማሰ
እዚህ በፎቶ የምትመለከቱት አጭበርባሪ ሌባ የእህታችን ገንዘብ ከመውሰድም አልፎ ቪዲዮ ሰርተሽ አሰርተሽ ውሸት ነው ብለሽ ካልተናገርሽ ደም እንባ ነው ማስለቅስሽ እያለ እየዛተባት እያስፈራራት ይገኛል። የላከላትን record አብረን እንስማው።
አስገብቼ receipt ልኬ ከዛ በኋላ አስገብቷል ብለሽ ቪዲዮ፣ ኧረ እባክሽ ተዘቅዘቂ። እኔም ደም እንባ ነው ማስለቅስሽ። ጃምናቂ እስከምሰጠኝ ድረስ ምናምን። አሁን እኔ ያስቦካካሽ ነው ወይስ ምን ልታረጊ ነው? ምን ልታመጪ? ምንም የምታመጪው ነገር እንደሌለ እኮ 100% የነገርኩሽ ነው። ድጋሜ ሚዲያ ላይ ገና ገብተሽ ውሸት ነው ብለሽ ብርሽን ሰጥሽ ከፈለግሽ ምንም አያደርገኝም። ማንም ምንም አያደርገኝም። ይህ ማንም ምንም እንደማያደርገኝ ደግሞ ታውቂያለሽ።
የተካንክ ሌባ ነው።
ስንት ሰው ባንክ ሰበረ፣ 30,000 ይዞ ጠፋ፣ 100,000፣ 130,000 ኤርፖርት ላይ ብዙ ነገር ተለቆ እኮ እናውቃለን፣ እናያለን አይደል? ብዙ ሰዎች ተይዞ ታስሮ ምናምን ተብሎ ሚዲያ ላይ ብዙ ነገር ይፖስታል። It's okay፣ በጣም normal ነው።
Normal ነው መስረቅ።
እኔ የራሴ እኮ ነው ማወራሽ። እኔ ማወራሽ የሴት ጽሁፍ የሚል ምልክት አለው እንዴ? እኔ የራሴ ነኝ መሐመድ። ነገሩ ልክ አንቺ እንደለቀቅሽው ሚዲያ ላይ እስኪ ሚዲያው ይከፍልሻል አይከፍልሽም አብረን እናየዋለን ደግሞ።
ውድ ቤተሰቦች እንግዲህ እንደሰማችሁት ነው። እጅግ በጣም ያማል። ሰው ማለት ሰው የሚሆን ሰው የጠፋለት ሰው የሆነ ሰው ነው። የሰው ህመም የሚያማችሁ መልካም፣ ደግ፣ ሩህሩህ፣ አዛኝ ሰዎች ከልጅቷ ጎን በመቆም የሰውነት ግዴታችን እንወጣ። ልጁ ሀገር ነው ያለው። ሰሞኑን ወደ ዱባይ ይመጣል። በተለይ ዱባይ ላይ ያላችሁ እህት ወንድሞች የሰውነት ግዴታችሁን
ሰላማችሁ ይብዛል። ሰላም ውድ ሀገሬ ልጆች ሰላማችሁ ይብዛልኝ ባላችሁበት። እባካችሁ ይህንን ቪዲዮ አይታችሁ share ሳታደርጉ አትለፉ። ለሳራም ለጆርዳን ቆንስላ አድርሱልኝ እባካችሁ። መልእክቴን አይታችሁ share ሳታደርጉ አትለፉ። እያንዳንዳችሁ በፈጣሪያችሁ ስም ይዣችኋለሁ። ይሄ አንድ ክፍል ላይ ቆልፏት ትንሽ ነገር ላይ ከሴትዮ ጋር ተጣልታ በሩ ሌላዋ ላይ ቆልፎ እስካሁን ቤት ውስጥ ቁጭ አድርጓታል። ደግሞ ኩላሊቷ የምትሸጡ እያወሩ ሰምታችኋለች። ልጆቹ እየመጡ ነው፣ እነሱን እየጠበቀች ነው እያለች ነው። ቀን 8 ላይ ልጆቹ መጡ፣ ይዟት ይሄዳሉ። ኩላሊቷን አውጥቶ ይሸጧሉ ማለት ነው። ከዛ በኋላ ትጣላለች። እባካችሁ ፎቶን ስላልተጠቀምኩ ደግሞ አሁን ልጆቹ የእነሱ ልጆች ሁሉም ቲክቶክን የሚጠቀሙ ስለሆነ ችግር ያደርሳሉ ፈጥኖ ብላ ነው አትጠቀሙ ያለች። Location ኑ ስልክ ቁጥሬን ያስቀምጥልኝ።
ሰላም ሰላም፣ ውድና የተከበራችሁ ወይ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ በድምጽ መጣው ማለት ነው። ቆይቻለሁ። በነገራችን ላይ እንደዚህ በድምጽ ከመጣው እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንደሰማችሁት መጀመሪያ ላይ እንግዲህ እውነት ለመናገር የብዙ እህቶቻችንን ሕይወት እያጣን ነው ስደት ዓለም ላይ። ምንድን ነው ግን ጆርዳን ሀገር ምንድን ነው? እኔ በነገራችን ላይ ጆርዳን ሀገር ጥሩ ሀገር እንደሆነች መዳሞች በጣም ጥሩ እንደሆኑ ነው የማውቀው። ግን ምንድን ነው ይሄንን ሰሞን በጣም እየተሰቃዩ ያሉት ብዙ እህቶቻችን ጆርዳን ሀገር ላይ ነው። ለምንድን አላውቅም። ምናልባት ከሀገሪቷ ድህነት የተነሳ እንደሆን ግራ በጣም የሚያጋባ ነገር ነው። እውነት እኔ እንጃ ቃላት የለኝም። በዚህ አጋጣሚ ለብዙ መልካሞች እህቶች፣ ወንድሞች እንደዚህ ተሎ ለሚደርሱ ለሁሉ አዛኝ ተሎ ለሚደርሱላቸው እውነት በጣም ለካ እንደዚህ ይጠቅማል ሚዲያ ማለት አንዳንድ ነገር የሚጎዳ ነገርም ቢሆነው በጣም ጠቃሚ ነገር ነው ሚዲያ። እኔ እንጃ ብዙ ነገር ስንት እህቶች እያለቀሱ ስንት እህቶች እናት ልጄን ፈልጉልኝ እያለች እያለቀሰች ይኸው ልጁ የጠፋው ራሱ እናት እያለቀሰች ተገኘና በጣም ደስ ይላል። ይሄን ነገር ስታዩ በደስታም ያስለቅሳል። እና ይህች እህታችን እንግዲህ እህቴ ተቆልፎባት ኩላሊቷን ትሸጣለች፣ ትሸጫለሽ፣ ይሸጣል እየተባለች አስቡ እንግዲህ ማለት ነው። እንግዲህ ኩላሊቷን አውጥቶ ይሸጡታል። አንዷ እህታችን እንደዚህ ገለን ቆሻሻ ውስጥ ጥለናት እንሄዳለን። ምንድን ነው ችግሩ ነው እንዴ? ምንድን ነው እየተፈጠረ ያለው ጆርዳን ሀገር ማለት ነው? ብዙ እህቶቻችን እንደዚህ አሁንም አንዷ እህታችን እንደዚህ ችግር ላይ ሆና ደስ የሚለው ደርሰውላት እንዲሁ ቆንስላ ብዙ እህቶች በተለይ በዚህ ሰሞን ጆርዳን ሀገር ላይ ነው ብዙ እህቶቻችን እያለቀሱ ድረሱልን እያሉ ያሉት ማለት ነው። እና በጣም ደስ ይላል። ብዙ እህቶችም እንደዚህ እየደረሱ ነው። ከዛ መከራ ከዛ ጭንቀት እየወጡ ነው። እግዚአብሔር ይመስገን። እውነት እንደዚህ ይሄ ሚዲያ ባይኖር ለማን ይተነፍሳሉ ትላላችሁ? እና እውነት በጣም የሚዲያን ጥቅሙን እኔ እንጃ አሁን አሁን ነው እየገባኝ ያለው እና በጣም ነው ደስ የሚለው። እግዚአብሔር ይመስገን። እና ይህች እህታችን ደግሞ እህቴን አድኑልኝ እያለች ነው እንግዲህ ሳርዬ ቪዲዮን አይተዋለች። ሁላችሁም እንግዲህ እስኪ በተለይ ቲክቶክ ላይ ነው እውነት ለመናገር ብዙውን ጊዜ ቲክቶክ ላይ ነው እገዛውም እየተደረገ ያለው ተደራሽነትም ያለው ቪዲዮ ቲክቶክ ላይ ነው እና በጣም ደስ ይላል። እና እንግዲህ የዚህች እህትም እንደምትድን ተስፋ አለኝ ማለት ነው። እውነት እኔ እንጃ ቃላት የለኝም ለደጋጎች። አሁንም ደግሜ ደግሜ የምለው ብዙ መልካሞች በተለይ በቲክቶክ በጣም ብዙ እህት ወንድሞች አሉ ማለት ነው። እግዚአብሔር እውነት የስራችሁን እግዚአብሔር ይክፈላችሁና እህታችን እንግዲህ ፎቶዋን አልጠቀምም ያው ትንሽ እነ መዳም ካዩዋት ችግር ላይ የባሰ ትገባለች እያለች ነው ማለት ነው። እና ሁላችሁም share በማድረግ ተባበሯት ማለት ነው። እና እኔ እንጃ በጣም ከባድ ነው እውነት። እግዚአብሔር ብቻ ባለንበት ይጠብቀን። እንደሰማችሁት አንዲት እህቴም ብር ልኬ እንደዚህ ከከፈልሽ እንትን ካልተናገርሽ ሰምታችሁታል። መጀመሪያ ቪዲዮውን አንድ ወንድማችን እንግዲህ ድምፁንም ሲያሰማን ነበር። እኔ ግን በጣም ብዙን ጊዜ ተናግረዋል። በጣም ብዙ ሰው ለወንድ ብር አትላኩ ሲባል ስንባል ስንመከር አንሰማም። መጨረሻ ላይ ችግራችን ራሳችን ነው እና እንደው እስኪ በተቻላችሁ ለወንድ ብር አትላኩ፣ ለወንድ ብር አትላኩ። ምን አለ እንዲህ ምንም የሚመጣ ነገር የለም ብሎ አስፈራራት ማለት ነው። ይገርማል። ከባድ ነው። እና በተፈጠራችሁ እየሰራችሁ እየለፋችሁ ለወንድ ልጅ ብር አትላኩ። ለምን እንደማንሰማ እኔ ግራ ግብት ይለኛል። በአንዱ ነገር ትምህርት ለምን እንደማንወስድ በጣም ይገርመኛል። እና ብር አትላኩ እህቶቼ፣ በተቻላችሁ መጠን እየለፋችሁ እየፈጋችሁ ለወንድ ልጅ ብር የምትልኩ ልጆች ይገርመኛል። እና እንዲሁም አንድ እህታችን እንግዲህ ድረሱልኝ እስኪ ብር ላኩልኝ ሀገር የምገባበት እያለች እንግዲህ ህይወቷ እንዳለፈ በጣም ልብ የሚሰብር ነው። እሱ ቪዲዮ እንኳን 2 ቀን ምናምን ሆኖታል። በጣም ያሳዝናል። ብቻ እኔ እንጃ፣ በተለይ በስደተኞች እየተደረገ ያለው ግፍ በጣም ያሳዝናል። እውነት እኔ እንጃ በስመአብ። እና አንድ ወንድማችንም እንዲሁ ከዚህ በፊት አንድ ወንድማችን እንዲሁ በኤሌክትሪክ ህይወቱ አልፏል። አሁንም ሁለተኛ ደግሞ አንድ ወንድማችን ህይወቱ አልፏል ማለት ነው። እንግዲህ ሳሬን ሰምታችኋታል። መጀመሪያ የእርዳታ ጥሪ አስከሬኑ ኢትዮጵያ እንዲገባ እያለች ተናግራለች ማለት ነው። ሁላችሁም ተባበሩን ማለት ነው። እና እንግዲህ እግዚአብሔር ባለንበት ይጠብቀን። ከባድ ነው። ሰው ሀገር ላይ ሆኖ የሆነ ነገር ሲደርስብን በጣም ከባድ ነው። እውነት በጣም እኔ እንጃ።